እንግዲህ የአብርሽ መኪና ከዱባይ መጥቷል። ያው ዛሬ እኔና ሀሰን አዲስ አበባ ተገኝተን
ሰዎች መኪና እየመረጠን ነው። አሁን ሩታ የምትወደው ምን አይነት መኪና መሰላችሁ?
እኔ አላምንም።
ዛሬ እንግዲህ የምስጋና ፕሮግራም ነው የምናካሄደው። ከላይ የምትመለከቷቸው
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አቤት አቤት! እንግዲህ ዛሬ አይፎኑ አልቀረ፣ መኪናው አልቀረ፣ ሁሉም ነገር ቪዲዮ ተሰርቶበታል። አቤት አቤት አቤት! እኛ ወደ እርሻችን እንሄድ፣ ሽርጣችን እንዲህ አድርገን አላዋጣንም። ለእኛ ምንም ነገር አልተገዛምና ሞፈሬንም ቀንበሬንም ስጡኝ። እንግዲህ ምንድን ነው የሚባለው? ያ መቁረጫ። አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ ወይ? ያላችሁበት ሰላማችሁ ይብዛ። ዛሬ እንዴት ነው ፊቱ? ለፍትፈታ የሚመች አይደለም። ተጠርቤ ነው የመጣሁትና ዛሬ እንግዲህ ትልቅ ሙግቻ ውስጥ ገብተዋል። ሳውዲ ልጆች ናቸው፣ የሳውዲ ሴቶች ናቸው ይሄን ነገር ያደረጉት። ዱባዮች ምንም ነገር አላወጡም እያሉ ማለት ነው። ለሁሉም መልስ አለኝ፣ ለሁሉም ፍትፈት አለኝ። ቪዲዮን ተከታተሉት። እንግዲህ መኪና ተገዝቷል። ኧረ ምን ልበላችሁ። በነገራችን ላይ አንድ ሰው ላይ ብዙ ጊዜ ቪዲዮ ተመላልሼ ሰራው፣ ይደብራል አውቃለሁ። ግን የመጨረሻ ቪዲዮ ነውና ስቀን እንጫወት ለማለት ያህል ብዙ ልጆች እንግዲህ በ live በቲክቶክ ቲክቶክን ታውቃላችሁ እንግዲህ ብዙ ጭቅጭቅን ይዞ ይመጣልና እና እኛ የዱባይ ልጆች ገምናንን ምንም ነገር አንሰጥም። ሳውዲ ያሉ ፋጢማ ከድጃ ናቸው እንደዚህ የሚያደርጉት እያሉ ነው።
እንግዲህ የአብርሽ መኪና ከዱባይ መጥቷል። ያው ዛሬ እኔና ሀሰን አዲስ አበባ ተገኝተን ያው እንደምታዩት የአብርሽን መኪና ይዘን ወደ ቡታጅራ ልንሄድ ነው። መኪናውን ሀሰን እየነዳው እየመጣ ነው። እንግዲህ መኪናውን እዩት። ያው ሀሰን ይዞት እየመጣ ነው።
መኪናዋ መጣች።
እንግዲህ የውናች መኪናዋ ከዱባይ ነው።
መብራት አላት። መብራት እቺ እንደዚህ እቺ መኪና የአብርሽ መኪና ይላል። የአብርሽ
እና እቺ ትንሽ መኪናዋ አሁን ቡታጅራ እየነዳት እንሄዳለን ማለት ነው። ቤተሰብ
በኩል ነው የምገባው አንተ በዚህ እኔ በዚህ ወደ ቡታጅራ ይላል። አሁን
እቺ መኪና ህዝቤን ታንጫጫው።
በቃ እኔ ልሄድ ነው።
ቀጣይ plane ነው የምንገዛው። እሺ ቀጣይ plane ነው እንትን አይሮፕላን።
አውሮፕላን አሁን በቃ እኔ ልሄድ ነው።
በቃ ናፍጫቅና አብረ
ሽንት ቤት እየታጠበ መኪና ሊገዛ ሸቃሊት ጉድሽን።
ቢረሳ ቢረሳ ይረሳ አጥቤው ወረቤ አጥቤው ይሄ ነጩ ከላይ አይታይም ነበር። ልነግራችሁ አይችልም። አይቅሌታ ይህን እየፈገፈግሽ ይህን እየፈገፈግሽ ይህን ሽንት ቤት እያጠብሽ አንቺ ብሎ መኪና surprise የኛ ባለ surprise።
እቺ ልጅ ብዙ ጊዜ አመጣታለሁ እና ስለምትመቸኝ ነው። ግልጽ ግልጿ ልክ እንደኔ ወደ ሰፊ ናት። ወደ ምን ልበላት በቃ ስቃለች ስትቆጣም በቃ እውነት እውነቷ ስለምትናገር ነውና ዛሬ እንግዲህ የትንቢ ጉዱን እዛው መታ ነበረ። በጣም ተመችቶኛል። አንድ ሰዓት ምናምን ነው live ላይ የነበረችውና ያስተላለፈችው። እሱ ምን አደረገ? ራሳቸው ፈልገው ራሳቸው group አቋቁመው እሱ እንግዲህ account ማን ሰጣቸው? እሺ ሌላ ሰውም በልቷቸዋል ማለት ነው። ይሄ ነገርማ አረ ይሄ ነገር እንዴት ነው? ወዴት ወዴት ነው? መቼም እሱም በዋትስአፕ ገብታችሁ ወይ በሆነ ነገር ደውላችሁለት account ሳትቀበሉ ይሄ ብር አይገባም። እሱም ደርሶኛል ብሎ ተናግሯል። ደርሶታል ነገሩ ማለት ነው። እና ነይቻለሁ በቃ እኔ ደስ ብሎ ነይቻለሁ የምትሉ ነይቻለሁ። እንዴ የሚነየተው ላጣ ሰው ነው፣ ለተቸገረ ሰው ነው። ይሄንን አስሬ አውርተንበታል፣ አንደግሞም። እና እሱ ጥፋት የለውም እናንተው ፈልጋችሁ ነው እንደዚህ ያደረጋችሁት ብላ የትንቢም እውነቱን እየተናገረ ነበረ። እና የሆነች ልጅ ደግሞ አለች ማንንካው እያለች ነው እንደምታያት ማለት ነው። በሱ ልብስ እዚህ ጋር ፎቶ ተሰርቷል። ፎቶ አሰርታለች የነሱን እና በቃ እየተዘፈነለት ነው ቲክቶክ ላይ። እቺ ትመስለኛለች። እንዳውም በዋናነት ብሩን ያሰባሰበችው ትመስለኛለች እንደኔ ማለት ነው። እና እንዴት እንደወደደችው አላውቅም። በቃ ለነሱ እንጂ አልኖርም እያለች ነው። እኔ የምለው እቺ ልጅ ቆይ ስንት ተቀብላ ነው? የሆነ ጉቦ ነገርማ ሳትቀበል የዚህን ያህል ለነሱ ጠበቃ አትቆምም እንዴ! እና እንደዚህ ልብስ ሁላ ተሰርቶላቸው ሰው ማድነቅ እኮ ያለ ነው። ሰው የወደደውን ያደንቃል። እናንተ ሙዚቀኛ ቴዲ አፍሮን ካደነቃችሁ ፎቶን አሰርታችሁ መልበስ ትችላላችሁ። አንድ ኡስታዝ ካደነቃችሁ ለምን እኔ አይሆንም እንዴ? ካደነቃችሁኝ ፎቶ ስሩልኝና ልበሱልኝ፣ ችግር የለውም። ፎቶ አይደለም ዋናው ነገር፣ ግን የምትከራከሩላቸው እና ማነው ጥፋተኛ ማነው ትክክለኛ ለሚለው ጥፋተኛ እናንተው ናችሁ። ሰውየው ጥፋት የለውም። ሰውየው ያለውም የመለሰውም አሁን እኔ እርዳታ አርጉልኝ ብዬ አላቋቋምኩም፣ ራሳቸው ፈልገው ነው ስጦታ እየሰጡኝ ያሉት እያለ ነው። የቴምቡም ወታለች እና የእርዳታ ቪዲዮ አልሰራም። የሆነ ሰው እኮ እርዳታ ከሰራ በቃ እርዳታ ሰርቷል። ጤንነት የሚኖረው በሽተኛ የሚሆን እገዙኝ እባካችሁ ብሎ ቪዲዮ ሰርቶ ከሆነ አይ ያ ሰውዬ ነው ጥፋተኛ፣ እናንተ አይደላችሁም። ይሄ ሰው ግን ምንም ነገር ሳይቸግረው ምንም ነገር ሳያጣ ወጥታችሁ ዝም ብላችሁ ብር ሰብስባችሁ ከሰጣችሁት እንዴ ምን ያርግ? እሱ ጥፋተኛ አይደለም ብዬ ነው እኔ አሁን የማስበው። ምክንያቱም ይሄ ነገር ነገም በእኔ ቢደርስ ሰው ዝም ብሎ ሳያስበው surprise ያደረጉት እንዴ surprise ነው የተደረገው፣ ስጦታ ነው የተሰጠው እየተባለ ነው። ተመልከቱ እንግዲህ። እና እኛም ደግሞ እየተቆጣን ያለነው surprise የምታደርጉት ወይ የምትነይቱለት የምትሰጡት ሰው ምን አይነት ሰው ነው? ይሄ ነገር ምንድነው ለእናንተ የሚጠቅመው ነው። ሰው የወር ደመወዙን አንስቶ ለአንድ ሰው ሲሰጥ ወር የለፋሽበትን ነገር አንስተሽ ስትሰጪ ምን ላይ እንደምትሰጪው እወቁ እንጂ ብራችሁ የት እንደሚውል አታውቁም ማለት እኮ ነው። እስከ ዛሬ እንዲህ ለእርዳታም ስታወጡ ምን አይነት ሰው ነው የምረዳው ብላችሁ እወቁ። እቃም ስትገዙ እቃ እንዴት ነው የምገዛው? ቤት ስትሰሩ እንዴት ነው ቤት የሚሰራው? ዝም ብላችሁ ብርን እንደዚህ እንደዚህ ካረጋችሁ እኮ ቤት በ10 ዓመት ራሱ ቤት መስራት አትችሉም ማለት ነው። ገንዘባችሁ የት እንደሚሄድ አታውቁም ማለት ነው። ሂሳብ ስሩ። የዚህ ወር ገንዘብ እንጨት ይገዛል፣ ቆርቆሮ ይገዛል። ወደ ቤት ስገባ ገንዘብ እንዴት ማጥፋት እንዳለባችሁ ነው አሁን ወደ ቤት ዘልሌ የገባሁት። ይሄ ነገር በዚህ እቺም በዚች እቺም በዚች ብላችሁ ያንን ገንዘብ እንትን አውጡለት እንጂ ዝም ብላችሁ በቃ የተቀበላችሁትን በወር በቃ ዝም ብላችሁ ልክ ወሩ ደርሶ ስትሰጡ ረጭታችሁ ከጨረሳችሁት ምንድን ነው መላው? እንዲህ አረብ ሀገር የተቀመጣችሁት ዝም ብላችሁ አመቱን ለመቁጠር ነው ወይስ ደግሞ የምትሰሩትን ነገር ለመቁጠር ነው? የምትሰሩትን ነገር ቁጠሩ፣ ብርም ሆነ ንብረቱንም ቁጠሩት። እንዲህ ወላሂ ጭንቅላት ካጣን ማለት ነው አይምሮ ካላገኘን በቃ እድሜያችሁን እዛው እየቆጠራችሁ ገንዘቡን ካልቆጠራችሁት መቀመጫውን መድረሻውን ካላወቃችሁት ትልቅ ችግር ላይ ትወድቃላችሁ። እና ይህን ቪዲዮ ዛሬ ዘግተናል። ካሁን በኋላም አልመለስበትም። ይሄን ይመስላል። ጥፋተኛው እናንተው ናችሁ። እኔ እሱ ላይ አልፈርድም። ጨርሻለሁ። ይህን ይመስላል።